በጣም የምወደውና የማከብረው የኪነ ጥበብ ሰው ነው። ክቡራትና ክቡራን፣ በዚያ አቅጣጫ ነው የሚመጣው አበበ ባልቻ። አቤ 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 ሄይ! አብዬ አረፍ በል አቤ። Wow! ካለው ውድ ጊዜ ሰውቶ ነው እናንተንና እኔን አክብሮ እዚህ የተገኘው። ለአበበ ባልቻ በድጋሚ አክብሮት ያስፈልጋል። አብዬ wow! አብዬ እንኳን ደህና መጣ።
እንኳን ደህና ቆየህ።
ሁሉ ነገር ሰላም ነው? Wow! እንግሊዝ ኤምባሲ ውስጥ ተወለድክ አቤ?
አዎ።
እውነት ነው?
እውነት ነው።
ስለዚህ አቤ ሲጠራ ማለት አገር ወለድ ዲያስፖራ ነው ማለት ነው። እንግሊዝ ኤምባሲ ውስጥ የተወለደ አገር ወለድ ዲያስፖራ። አቤ አሁን አሁን እንግዲህ በአስናቀ ነው ይበልጥ የታወቀው እንጂ በኪነ ጥበቡ ዓለም ለበርካታ ዓመታት ብዙ ስራዎችን ሰርተሃል። ከአንድ ዓመት በኋላ 60ኛ ዓመት ትደፍናለህ አቤ?
1948 ነው የተወለድኩት።
ያ ማለት ከአንድ ዓመት በኋላ 60 ትደፍናለህ። እዛው አካባቢ እኮ ነው ከኔ ጋር። በ50 ዓመት ነው የምትበልጠኝ። እያሰብኩ ነበረ። የመጀመሪያው 20 አለ አቤ፣ የመጀመሪያው ቀጥሎ ያለው 20 አለ የኛ 20። አሁን ደግሞ መጨረሻ ያለው 60 እየደፈንክ እየሄድክ ስለሆነ 20 አለ። ስታነጻጽር ለአንተ የተለየ ስሜት የሚሰጥ የትኛው 20 ነው?
ምናልባት በ20 በ20 ከምናደርገው በ30 በ30 እናደርገው።
ለሁለት እናካፍለው። እሺ።
ሁለተኛው 30 ጥሩ ነው ለእኔ ማለት እችላለሁ። ምክንያቱም ትምህርት ቤት ጨርሼ ቲያትር መጀመሪያ የሰራሁበት ነው፣ ሚስት ያገባሁበት ነው፣ ልጆች የወለድኩበት ነው። ስለዚህ የመጀመሪያው 30 የበለጠ የሁለተኛው 30 የበለጠ ጥሩ ነው ለእኔ።
ቀበና እንደተወለድክ ሰምቻለሁ። እውነት ውሸት?
ቀበና ልጅ ነኝ።
የቀበና ወንዝ ውስጥ ዋኝተሃል አቤ?
አዎ።
ይዋኝ ነበር ድሮ?
ኧረ ይጠጣ ነበረ እንዳሁኑ ሳይቆሽሽ።
እስኪ የልጅነትህን ነገር ቀበና ወንዝ ውስጥ ከዋኘ የልጅ ጩጬውን አቤ ማወቅ ፈለግኩኝ።
በእኛ ጊዜ የነበረው ማንኛውም አይነት ልጅ ማለት ነው። ከቤት ትወጣለህ። ቄስ ትምህርት ቤት ተምሬያለሁኝ። ከቄስ ትምህርት ቤት ኮከበ ጽባህ ሄድኩኝ። ከአንደኛ እስከ 12ኛ እዛ ነው የተማርኩት። በእግሬ ነው ወደ ተማሪ ቤት ሄድ የነበረው። ምሳ ሳህን ይዤ እሄዳለሁ። ኳስ ስንጫወት ስንማር የእርሻ ክፍለ ጊዜ ሁሉ ነበር።
ያኔ አዲስ አበባ ላይ እርሻ ነበር ወይስ?
አይ እኛን ምናልባት ከጠዋቱ 2 ሰዓት እስከ ማታው 11 ሰዓት ነው የምትቆየው። ስለዚህ በግድ ወይ እርሻ የእጅ ምናምን እየተባለ መከፋፈል አለበት።
ምናምን መከፋፈል አለበት ብዙ እንዲሆን።
አዎ። እና ከዛ ተመልሼ ወደ ቤት እገባለሁ። ቴሌቪዥን አልነበረም፣ ሬዲዮ ብዙ እናዳምጥ ነበረ እና ብዙ እንጫወት ነበር። ብዙ ደጅ ብዙ ጨዋታ ነበር። ይሄ ነው።
እኔ ከእናንተ እኩል ነው ማወቅ የምፈልገው። ምናልባት እሱ እውነት ነው ውሸት ነው ይነግረኛል። አበበ ባልቻ ከአበበ ቢቂላና ከማሞ ወልዴ ጋር ሮጠሃል ይባላል። እውነት ነው ውሸት ነው?
እውነት ነው።
እንዴ! እንዴት ሆነ?
ይመስለኛል ወደ ሜክሲኮ ሊሄዱ ሲሉ ነው። Grade school ነበርኩ ያኔ elementary፣ እና በየተማሪ ቤቱ እየዞሩ አበበ ቢቂላና ማሞ ወልዴ ይሮጡ ነበር። እንደው ሌሎቹን ተማሪዎቹ ሩጫ እንዲለምዱ ምናምን እንደዚህ አይነት ነገር ያደርጉ ነበር እና እኛ ተማሪ ቤት መጥተው ነበር። ስለዚህ መጀመሪያ ከነሱ ቀጥሎ elementary ተማሪዎች እኛ፣ ከዛ በኋላ ይሄ middle school የምትለው ስምንተኛ እስከ ምናምን ያለው፣ ከዛ secondary ያሉት ነበሩና አዎ ሮጫለሁ። ከአበበ ቢቂላና ከማሞ ወልዴ ጋር ሮጫለሁ።
ሮጠሃል። በሩጫው ታዲያ አንተ ውጤት እንዴት ነበር?
ከአበበ ቢቂላና ከማሞ ወልዴ ጋር ሮጬ
ስንተኛ አልወጣህም? ስንተኛ አልወጣህም?
That's better ይሻላል። ለነገሩ እንድንሳተፍ ነው ተፈልጎ የነበረው።
ያለ እንጂ serious ሩጫ አይደለም።
ግን በኋላ እየቆየ እየቆየ ሲሄድ እና ለአንዳንድ ጊዜ ከጨዋታ ጋር ከዛ ብልጭ ታደርጋለህ። እንዲህ አይነቱን ጨዋታ ከአበበ ቢቂላና ከማሞ ወልዴ ጋር ሮጬ ነበረ ምናምን ትላለህ እና ሰውም ጆሮ ሰጥቶ ይሰማሃል።
እቺ በጣም ደስ ትላለች። እንግዲህ አንዳንድ ፎቶዎች ይዣለሁ። ችግር የለም አይደል? ያለፈ ታሪክ ብንቆፍር አልፏል እኮ። አዎ እያየው ነበረ ለየት ለየት ያሉ ነገሮችን። አቋቋሙና ሽጉጥ አያያዙን ይውልኝ አበበ። ማንን ለማስፈራራት ነው አቤ? ወጥቷል እኮ ሽጉጡ ወጥቷል። እንደ ቢባርቅስ?
ይሄ የት መሰለህ? ዘመቻ እድገት በህብረት ሸበዲን ወረዳ ለኩ ከተማ፣ የለኩም ልጅ ነኝ በአንድ በኩል ብዬ አስባለሁ። እና ለኩ ነበር የዘመትኩት እድገት በህብረት።
እድገት በህብረት ላይ
አዎ። እና እዛ አንዱ አዝማቻችን 10 አለቃ ነበሩና እሳቸውን ሽጉጥ መፍታትና መገጣጠም እንደዚህ ያስተምሩን ነበር። እኔም ዋን ምናምንና የእግረ መንገዴን ይህን ይዤ ተነሳሁ። ለታሪክ በቃ።
እንጂ ይሄ ተውሰ ነገር ለፎቶ ነገር ይመስለኛል።
ታዲያ ምን ላደርገው ነው?
አልተኮስከውም አይደል?
ኧረ እባክህ ተኩሼም አላውቅም።
በህይወት ተኩሰህ
እኔ
ልብስም
ወድጄ ነው ተኩሰ። የአባቴንም ልብስ ተኩስ ነበር። አባቴ ሾፌር ነበር። ስለዚህ በደንብ እያደረግን ነው። እንዲያውም ይሄ ኤሌክትሪክ እንዳይመስልህ በጎን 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 ያለ ጥቁር እንትን አለና እንዲህ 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 አድርገህ ከሰሉን እዛ ውሃዋን ረጠብ እያደረግህ እያደረግህ ተኩሳለህ።
ስለዚህ በልብስ ነው የኔ ተኩስ ነው የምትለው።
አዎ።
ምናልባት ፎቶውን ሳየው እድገት በህብረት የሚል ነገር ስላነሳ ነው። አንዳንዶች እድገት በህብረትን እብደት በህብረት ይላሉ። አንዳንዶች ደግሞ በጣም ለኢትዮጵያ ትልቅ ለውጥ ያመጣ ነው ይላሉ። አንዳንዶች ደግሞ ብዙ ትልልቅ ሰዎች የተገናኙበት ነው፣ የኢትዮጵያ ታሪክ የተቀየረበት አጋጣሚ ነው ይላሉ። አቤ ምን ይላል?
ሁሉም የራሱ እይታ ይኖረዋል። ለእኔ 11ኛ ክፍል ሆኜ ነው የሄድኩት እና እድገት በህብረት ለመጀመሪያ ጊዜ ከአዲስ አበባ ለረጅም ጊዜ የወጣሁበት ነው። አዳዲስ ሰዎች ያወቅኩበት ነው። አብሮኝ የነበሩ የትምህርት ቤት ጓደኞችም አሉ። እስካሁን ግን ላለፉት 40 ዓመታት ጓደኞቼ ሆነው የቆዩ ደግሞ ሰዎች አሉ። በዛን ጊዜ ተገናኘን እስካሁን ድረስ አብረን ያለን እና ትልቅ ትልቅ ለውጥ በህይወቴ ውስጥ ያመጣው አንዱ እድገት በህብረት ነው። Transform ነው ያደረገኝ ከብዙ ነገር፣ ከአዲስ አበባ በመውጣትህ፣ የኢትዮጵያን በማወቅህ፣ እዛ ያለውን ሰው በማየትህ፣ እነዚህ እነዚህ ነገሮች ሁሉ ተደማምረው ትልቅ ለውጥ ነው ብዙዎቻችን ላይ ያመጣው ብዬ አስባለሁ።
ምንድን ነው የእድገት በህብረት ጥቅምስ በጊዜው ምን ነበር? እንዴ አቢሲኒያ ውሃ እየጠጣህ አቤ ረሳሁት። በደረቁ ኮካም አለ በስምህ አቤ።
ምንድን ነው ይሄን ያው ልጠጣ።
ውሃዋን እሺ፣ እኔም ጠጣችሁ እናንተ እንዴት ነው? ችርስ ብለናል ባላችሁ። አዎ እንዴ እድገት በህብረት ጠቅሟል ለኢትዮጵያ ትላለህ አቤ?
አዎ፣ አንደኛ እንግዲህ ብዙ ነገር አለ። መንግስት ወቅቱ የነበረው መንግስት ተማሪውን ለመከፋፈል ነው፣ ከከተማ ለማስወጣት ነው፣ እንዳይረብሽ ለማድረግ ነው። እንዲህ እንዲህ አይነት ነገሮች አሉ። ግን በዛው ልክ ኢትዮጵያ ማለት ምን ማለት እንደሆነ አወቅን። እዚህ ቁጭ ብለን እኛ ያን ጊዜ ትሪያኖን እንሄዳለን፣ ብስኩት እንበላለን፣ ሲኒማ እንገባለን፣ እነ ጆንዌ ሲተኩሱ እናያለን። ይሄ ነበረ። ግን ከዛ የበለጠ ነገር እንዳለ ኢትዮጵያ የሚባለው ነው።
ሰፊ እንደሆነች ኢትዮጵያ ያያችሁበት አጋጣሚ ነው።
እሱን አየን። አብሮ መኖርን ተማርን። ጓደኝነት፣ ወዳጅነትን አወቅን። አንዳንዶች የቀናቸው ሚስት አገኙ። ብዙ ነገር ነው የሆነው እዛ አካባቢ።
የሚስቱ ላይ ስትል አንድ comic ወዳጅ አለ። እድገት በህብረትን ሲገመግመው ምን አለ? 20,000 ሆነው ሄደው 40,000 ሆነው መጡ። ሲተች ነው እሱና ያን ያልተጋነው ባይወራም እንዳልከው የፍቅር አጋጣሚም ሊኖር ይችላል። ዝም ብዬ ወደኋላ ስመለስ አሁን ለምሳሌ ኮከበ ጸባ የነበረው ህይወት በአበበ ህይወት ውስጥ በጣም ለየት ያለ ስፍራ አለው የሚል ነገር ሰማሁና ኮከበ ጽባህ እንዴት ትገልጸዋል? የኮከበ ጽባህ ህይወት የልጅነት ትምህርት ቤቱ እንዴት ነው?
ኮከበ ጽባህ ምን፣ በመጀመሪያ ደረጃ ኮከበ ጽባህ ብዙ የራሱ የሆነ ታሪክ አለው። ለምሳሌ የመጀመሪያው የኢትዮጵያ ተማሪ ቤት ነው። ሴትና ወንድ አንድ መቀመጫ ላይ ተቀምጠው የተማሩበት day school ነበር የሚባለው። የቀን ትምህርት ቤት ነበር፣ አዳሪ አልነበረም። እና ልክ ጣሊያን ወጥቶ እንደተመለሰ እንትን መጽሔቱም ላይ ሳይ አንድ ሰው ነበሩ፣ ነገሮ ጫሌ የሚባሉ፣ እሳቸው ናቸው ሴት ተማሪዎችንም ወንድ ተማሪዎችንም አምጥተው አንድ ላይ አስቀምጠው ማስተማር የጀመሩት። እና ትምህርት ቤቱ ብዙ የራሱ የሆኑ character ኦች ነበሩት። አንደኛው የራሳችን ባንድ ነበረን፣ የሙዚቃ ባንድ።
ሙዚቃ።
አዎ፣ እነ ተሾመ ምትኩ እዛ ነው የተማሩት፣ እነ ቴዎድሮስ ምትኩ እዛ ነበሩ። ታምራት ሎቲ፣ ታምራት ፈረንጁ፣ አለሙ ገብረአብ መሪያችን ነበር። ጋሻና ጦር ይዞ ይወጣ ነበር። አዎ። ይሄ አንድ ነገር ነው። ሁለተኛ ከጠዋት ጀምሮ ቅድም እንዳልኩ እንደ ማንኛውም ተማሪዎች እስከ ማታ አንድ ላይ ነው ያለው። በዛ የተነሳ የበለጠ ቅርበት ነበረው። ምናልባትም ማለት የምችለው ብዙውን ጊዜ ከአስተማሪዎቻችን ጋር የምናሳልፍ ይመስለኛል እዛን ጊዜ ነበር። እኔ case እንትና በማነው ኮከበ ጽባህ ይሄ ሁሉ ተደምሮ የእነ እሸቱ ጥሩነህ ተማሪ ቤት ነው፣ የእነ አባተ መኩሪያ ተማሪ ቤት ነው፣ የእነ ማናቸው የሙዚቃ የመጀመሪያው አሸናፊ ከበደ ተማሪ ቤት ነው፣ የደበበ ሰይፉ ተማሪ ቤት ነው፣ የዓለሙ ገብረአብ ብዬሃለሁ። እና በጣም ጃርሶ፣ ሞት ባይኖር፣ ኪሩቤል እዛ ነው።
ትልልቅ
እና እንዲያውም ትዝ ይለኛል አንዴ መዓዛ ስጠይቀው ምንድን ነው ሚስጥሩ? አዳሪ ተማሪ ቤት አይደላችሁም፣ ግን ይሄ ሁሉ ከጥበብ ጋር የተያዘ ሰው እንዴት ወጣ ምናምን ስትለው ወንዙ ነው፣ ቀበና ሆነ። እውነቱን ነው። ምክንያቱም ዙሪያ በሞላ በኤምባሲዎች ነው የተከበቡ። ከፍ ስትል ዳንሴ ተራራ አለ። 2 ኪሎ ሜትር ስትሄድ እልም ያለው 4 ኪሎ እና ፒያሳ ውስጥ ትገባለህ። ሰው ይሄ እንትን ስላለ
ወንዙ።
እና ቀበና የራሱ የሆነ ተጽዕኖ አለ።
አቤ ሲባል 60% መዓዛ፣ 40% ጋሽ አባተ ነው ውስጥህ ያለው ይላሉ አንዳንዶች። እና ይሄ percent ክፍፍሉ ልክ ነው?
አይ፣ እንዲህ አይነት ክፍፍል እንኳን ሊኖር አይችልም። 90% መዓዛ፣ 10% አባተ ሊሆን ይችላል። ምክንያቱም መዓዛ ጓደኛዬ ነች፣ ባለቤቴ ነች፣ የልጆቼ እናት ነች እና ይለያል። ጋሽ አባተ በእውነት ለመጀመሪያ ጊዜ በእኔ ላይ ማመኑ በቲያትር፣ ምንም ምንም ነገር የማውቀው ነገር የለም። ከተማሪ ቤት ነው የመጣ ነው። አየኝ፣ መድረክ ላይ አየኝ፣ አየ፣ ከዛ ይሄን ትጫወታለህ አለ። እና በመጀመሪያ እድል ስታገኝ የመጀመሪያ የተጫወትኩት የኦቴሎን እና የኦቴሎን ደግሞ ዋናውን character ነው። ያን ጊዜ ስጫወት የ25 ወይም የ24 ዓመት ሰው ነው የተጫወትኩት፣ ግን አሁን እድሜ ያለውን ሰውዬ ነው።
በሜካፕ።
አዎ። እና ከዛም በላይ ደግሞ አባተ ልክ የሌለው ሰው ነው በዚህ በቲያትር ረገድና በእውነት ለመናገር እሱ ብዙ ብዙ እጅ አለው እኔ ላይ በጥበቡን በተመለከተ።
እንደውም አንድ ፎቶ እያየው ነበርና በተለይ የድሮውን የሚያመለክት ነው ይመስለኛል። እንግዲህ ይሄ ነው አይደል ኦቴሎ ላይ አንተ እንደ ኦቴሎ ስተውን?
እዛ ሱራፌል ጋሻ።
ነፍሱን ይማሩና ሱራፌል ጋሽ እንደ ኢያጎ ሆኖ የተጫወተው እሱ ነው።
እሱ ነው። በጣም የሚደንቅ የሚደንቅ ተዋናይ ነው። የሚገርም። በዛን ጊዜ ግን የነበሩት አሁን እነ ፍቅርተ ነበሩ፣ ፍቃዱ ነበረ፣ ገለታ ተረፈ፣ ሁሉም እዛ የምትላቸው ነበሩ።
በጣም ኢያጎ ሰውን ስሜት ውስጥ ከመክተቱ የተነሳ እቃ ይወረወር ነበር ይባላል።
አዎ፣ እዚህ ልጅ ላይ ጫማ ይወረውሩ ነበር ምናምን ብዙ። ምንድነው ነገሩ መሰለው፣ በሁለት በሶስት ነገር ማየት ትችላለህ። አንደኛ ኦቴሎ መጀመሪያ ከብዙ እዚህ ሀገር ላይ የነበረው የፖለቲካ ቲያትር ነበር። የፖለቲካ ቲያትር ማለት በቀይ ካባ ስር ውርደባ፣ ቀዩ ኮከብ ምናምን እንደዚህ የሚል ነገር ነበር እና ከዛ ነው የወጣው። ከዛ እንትን ከዛ መድረክ ወደዚህ መጣን። ስንመጣ የመጀመሪያው ፖለቲካዊ ያልሆነ ቲያትር ነው፣ ግን በጣም በበሰለ መልኩ ደግሞ ዓለም አቀፍ የሆነ የፖለቲካ እንትን አለው። ምክንያቱም በነጭና በጥቁር ባለውና በሌለው አይነት ነገር ነው ሼክስፒር ጽፈው። ግን ሼክስፒር መቼቱንም setting ኡንም ቬነስ የወሰደው እንግሊዝ ሀገር ማሳየት ስለማይችል ነው።
ጥቁርና ነጭ ሴቶችና ወንድ አንድ ላይ ሲሆኑ ለማሳየት ስለማይችሉ፣ ግን እኛ በሞላ ጥቁር ነን። እና more የጋሽ ጸጋዬ ትርጉም ደግሞ ጉልበት ስላለው ቋንቋው ላይ እሱን ላይ እንሰራ ነበር። እና በዛ የተነሳ በጣም ብዙ ተመልካች አፈራ። ሁለተኛ አባተ የሚደንቅህ ነገር ቲያትር መስራት ብቻ ሳይሆን ተመልካችን ፈጠረ። ይሄ ውይይት ክበብ የሚባል ነበር ድሮ። እና እናንተ ቅድም እንዳልከው የ20ኛ ዓመት ውስጥ ስላለ ትዝ አይልህም። ውይይት ክበብ ማለት በየሳምንቱ የመንግስት ሰራተኞችም ሆነ የግል ድርጅት ሰራተኞች በፊት በሳምንት ሁለት ጊዜ ነበር። ከዛ በኋላ በሳምንት አንድ ቀን ተሰብስበ ስለ ሰው ልጅ ዘር አመጣጥ ሁሉ ትማራለህ። ስለ ይሄ እንዴት አድርገህ ከዝንጀሮ እያደግን እያደግን ወደዚህ እንደመጣን፣ የጋርዮሽ ስርዓት ምን እንደሚመስል፣ እንዲህ እንዲህ አይነት አንዳችሁ የምታውቁት አይመስለኝም።
ይሄ ምናልባት ያውቃል።
እና እዚህ አይነት ነገር ስለነበረ ሰውን ኑና ቲያትር ተመልከቱ። በዛን ጊዜ ከወር ውስጥ አራት ነው፣ ከአንደኛው ቲያትር ተብሎ ሁሉም ሰው መምጣት ጀመረ። ከሰኞ እስከ እሁድ መስራት ጀመረ ኦቴሎ። እና በዛ የተነሳ ሁሉም ሰው እየመጣ ያየውና በጣም የራሱን በጣም ቅርብ አደረገው ሼክስፒርን ለኢትዮጵያኖች። አባተና ጸጋዬ አንድ ላይ ሆነው እኔ፣ ፍቃዱ፣ አላዛር፣ ስዩም ተፈራ እንደዚህ እንደዚህ ተሰባስበን ደግሞ ትንሽ ነፍስ ሰጠ ነው። እና በዛ የተነሳ ሰው excited ይሆናል እና እንትን ይላል እና በቃ ይጮሃል፣ ይወረውራል ምናምን በጣም በጣም የተለየ ነበር።
እኔ ደግሞ የሰማሁት ኦቴሎ ይሁን አላውቅም፣ አንተ የሰራ በዛን ጊዜ የነበረ ቲያትር ሲቆም ራሱ 900 ሰው ነበረ።
አዎ፣ ኦቴሎን እኮ ስንት ጊዜ አንድ 380 ጊዜ ወይ 40 እንደዚህ ሰርተን ነው ያቆምነው እኮ።
ስንት ጊዜ?
ወደ 380 ጊዜ ሳይሆን ይቀራል። አንድ ጊዜ እንትን ሲያደርጉት
በየእሁዱ ማለት ነው።
አዎ፣ ምክንያቱም ምንድነው መሰለህ በሳምንት ሶስት ጊዜ አራት ጊዜ የምንሰራበት ጊዜ አለ። በእንትንም በአንዳንድ ቀን የምንሰራበት ጊዜ አለ። እሑድ እሑድ በሚታይበት ጊዜ ግን ያለማቋረጥ ከ73 እስከ 76 ነው 77 ድረስ ሰራ ነው። በኋላ ቆምንና ቴዎድሮስን ሰራን። ቴዎድሮስን ሰርተን ጨርሰን እንደገና ደግሞ ደገምነው። So ስንዘጋው አዎ 900 ሰው እንደዚህ አይነት ይኖራል። ምክንያቱም ሰው ይመለሳል ተሰልፎ ምናምን በጣም አክብሮህ ነው የሚመጣው።
ግፊያው ምናምን።
አንተም አክብረን ነው እኛ የምንሰራው።
እስኪ የኦቴሎ ላይ ኦቴሎ ነበርክ። አሁን ደግሞ በጣም የትውልድ የሚያውቅህ አስናቀ ነው። የትኛው ላንተ በ character ደረጃ በቃ peak የምትለው አንድ ተዋናይ አለ አይደል? የዚህ ጊዜ የምትለው አለ። ኦቴሎን የዘመን ምክንያቱም የትውልድ ላያውቅ ይችላል። ላቤ ግን ከአስናቀና ከኦቴሎ የትኛውን ገጸ ባህሪ ይመርጣል?
ምን አለ መሰለህ፣ ተዋናይ ስትሆን በቃኝ ስለማትል መቼም እግዚአብሔር ይስጣቸው ልጆቹ በእነሱ ሰፈር ጠርተው ነው ያሰሩን ያን ሽማግሌዎቹን እና ከፍተኛ የሆነ ከበሬታ ደግ ትውልድ ነው። በጣም ደግ ትውልድ ነው። እነዚህ ደግ ናቸው እና እውነቴን ነው nice። እና ምንድነው አይበቃህም አንድ ቦታ ላይ ከሚቀጥለው ጊዜ ደግሞ የተሻለ ስራ አለ። ግን ኦቴሎም በራሱ የመድረክ ስራ ነው። በራሱ የራሱ ጊዜና ወቅት አለው። አስናቀን ደግሞ character የቴሌቪዥን ነው። ብዙ ሰው እንዲያየው ሆኗል። ጉድ ነው እንትኑ ልዩ የሚደርስበት ቦታ የሚደንቅ አይነት ነው የትም ቦታ። እና ስለዚህ ሁለቱም በራሳቸው የራሳቸውን የቻሉ ውበት አላቸው፣ ጥንካሬ አላቸው። ለሁለቱም የተለየ ፍቅር አለኝ።
ስሰማ ኦቴሎን እየሰራህ በጎን በኩል ጥብቅና ትቆም ነበረ። ማለት እዚህ ጋር ቲያትሩን ትሰራለህ፣ ከዛ ደግሞ አውራ ጎዳና ጥብቅና ትቆም ነበርና ከገጸ ባህሪ እየወጣህ ጥብቅና ውስጥ መቆም በጊዜው ፈታኝ አልነበረም?
አሁንም ጠበቃ ነኝ እኮ።
ካስናቀ እየወጣ አሁንም ጠበቃ ነህ።
የምኖረው በጥብቅና ነው። በጥብቅና ነው እንጀራ የምበላው። እና አውራ ጎዳና ነው የሰራሁት። አውራ ጎዳና ደግሞ ራሱን የቻለ ታሪክ ያለው ነው። ለየት ያለ መስሪያ ቤት ነው። ያን ጊዜ ቲያትር 12 ሰዓት ላይ ያልቃል። እሁድ ለምሳሌ ብዙ ጊዜ በሾፌር አንዳንድ ጊዜ ራሴ እየነዳሁኝ ሰዓት እላፊ ነበረ እንዳትረሳ። ስለዚህ ከዛ ወጥተን ሜካፑንም እየጠራረግ ወልቂጤ ሄጄ አድራለሁ። ፋይሉን ቅዳሜ ከሰዓት በኋላ ይዤ እወጣለሁ። ቅዳሜ እንሰራ ነበር ጠዋት። ቅዳሜ ከሰዓት በኋላ ወልቂጤ አድርና ጠዋት እንደገና 12 ሰዓት ላይ ተነስቼ ጅማ 3 ሰዓት ለችሎት ደርሳለሁ። ከዛ እንግዲህ ወይ ወደ ቦንጋ ትሄዳለህ ወይም ደግሞ ወደ አጋሮ ትሄዳለህ። ከዛ አጋሮ መቱ ብለን ተመልሰን መተን በበደሌ በኩል በነቀምት አድርገን ደግሞ ወጣና ልክ ዓርብ ዕለታ አዲስ አበባ ገባለሁ። ቅዳሜን አርፍና እሑድ ዕለታ ደግሞ እንደገና stage ላይ እወጣለሁ። እንዲህ እያልን of course ያን ጊዜ ጎረምሳ ነኝ፣ እንዳንተ ነበርኩኝና ጉልበቱ
አውራ ጎዳና ስትሰራ ያልረገጥከው የኢትዮጵያ ክልል የለም ይባላል።
እውነት ነው።
እውነት ነው።
አዎ፣ አንተን ለምሳሌ በምን ትበልጠዋለህ ሰይፉን ብል ከእድሜ ቀጥሎ ኢትዮጵያን በማወቅ እላለሁ።
አውራ ጎዳና ስትሰራ ብዙዎች አውራ ጎዳናን በጊዜው ለየት ያለ መስሪያ ቤት ሲሉ ሰማለሁ እንጂ እንደዚህ እንዳንተ የቃል ምስክርነት ሲሰጡ ስላልሰማሁ ምን አይነት መስሪያ ቤት ነው?
አውራ ጎዳና በጣም በጣም የሚደንቅህ መስሪያ ቤት ነው። በጣም structured የሆነ ነው እና ደግሞ እኔ እድለኛ ሆኜ አለቆቼ በሞላ ደግሞ በእውቀት ከኔ ይበልጣሉ። አስተምረው ነበር። እነ ከበደ በላይ፣ ብርሃን ዳርጌ፣ ሀብተወልድ ካሳ፣ ብርሃኑ ገብረ ሚካኤል፣ ቀኛዝማች ካሳ ነበሩ፣ አሸሻ አለቃ ለማ ነበሩ፣ ቲያስካለ እነዚህ በሞላ አንድ team ነው የነበረው እና ሌላው ቀርቶ እያንዳንዱ ሰው የራሱ ቁጥር አለው። የኔ 1297 ነበር። ስለዚህ ከአዲስ አበባ ተነስቼ፣ አዎ፣ ከአዲስ አበባ ተነስቼ ቀይ አፈር ሄጄ፣ by the way ቀይ አፈር ለምን እንደሚሄድ ታውቃለህ? አንድ በሬ ስለተገጨም ትሄዳለህ። አዎ፣ ምክንያቱም መንግስት በራሱ ገንዘብ አይደራደርም። ስለዚህ ትሄድና ትከራከራለህ እና ከዚህ ተነስተህ ሞጆ ስትደርስ ሶስት በሬ ሊሆን ይችላል ወጪው፣ ግን ቀይ አፈር ድረስ ትሄዳለህ።
ሄደህ ለአንድ በሬ
ለአንድ በሬ ትከራከራለህ እና በዛ የተነሳ ብዙ በሰፊው እንዳውቀው አደረገኝ ሀገር። እና በጣም ስታውቀው ኢትዮጵያን ስታውቃት ደግሞ የበለጠ ትወዳታለህ። ለምንድን ነው? ሰውን ማወቅ ትጀምራለህ። አንድ የሚደንቅ ነገር ነው ያላት እና በጣም እድለኛ ነኝ በእውነቱ እዛ በመስራቴ።
የአውራ ጎዳና ሰራተኛ እያለ ቁጥር ካለ ሄደህ social security በለው። ያ ቁጥር ምንድን ነው ጥቅሙ? አልገባኝም።
አሁን ከዚህ ሄጄ መበደር እችላለሁ። አሁን ከአዲስ አበባ እንግዲህ ትልቅ የሚሰጠኝ እኔ በዛን ጊዜ በምሰራ ጊዜ 16 ብር ነበር per diem ኡ እና እሄዳለሁ። አይበቃንም፣ ያው እንደምታውቀው ትሄዳለህ። እዛ ደግሞ ስደርስ ለምሳሌ መቱ ስደርስ መቱ district ይኖረናል፣ ወይንም መቱ እንኳን district አልነበረ፣ ጅማ ነበረን district። ግን መቱም የገጠር መንገዶች አሉ። እዛ ትሄድና እንደገና ብትበደራለህ በ1297፣ በቃ 1297 ታሳያለህ፣ ላለቃው ያበድራል እና ወር መጨረሻ ላይ በ slip ነው የሚመጣልህ የተበደርከው ታክስህ ምናምን። እና ብዙ ጊዜ ደሞዛችን 1 ብር ከ47፣ 2 ብር ከ14 ምናምን ነው።
2 ብር ከ14 ደስ ይላል።
እና መቶ አለቃ የሚባሉ ደሞዝ ከፋ ያሉ አንሄድም፣ ምክንያቱም እንደገና advance እንጠብቃለን። ስለዚህ ስለማንሄድ ወረድ ከፍትና ኧረ እንደ ነገር ሁሉና ፈርሙ ይሉናል። ሄደን ፈርመን ብር ከ47 ተቀብለን በ10ኛው ቀን እንደገና advance ውስጥ ትገባለህ።
እኔ የሰማሁት ስለ አውራ ጎዳና የአውራ ጎዳና ሾፌሮች ራሳቸው የአውራ ጎዳና መንጃ ፍቃድ ነበራቸው። ያለሱ አይነዱም የሚባል።
እኔ ራሴ ስገባ አውራ ጎዳና ጠበቃ ነኝ። የጨረስኩት በህግ ትምህርት ቤት ነው። ከዛ አውራ ጎዳና ስመደብ አውራ ጎዳና አለም ገና ወስዶ 15 ቀን ጠበቃ ስለሆንኩ ያሰለጥነኛል። ኢንጂነር ከሆንክ 3 ወር ነው የምትቀመጠው። እዛ ዶዘር መንዳት፣ ግሬደሩን ምናምን ሁሉ ትማራለህ። ኢንጂነር ከሆንክ እንትኑ ማነው ኦፕሬተሩ ጋራ መግባባት አለብህ በምንሰራው መንገድ። እኛ መኪና መንዳት ስላለብን የመንግስት መንጃ ፈቃድ አውጥተህ፣ የትራንስፖርት መንጃ ፈቃድ አውጥተህ የአውራ ጎዳና መንጃ ፈቃድ ካልያዝክ መኪና አትነዳም። ምክንያቱም ጎማ መፍታት፣ መግጠም፣ ምክንያቱም ብዙ የምንነዳው ከአስፋልት መንገድ ውጪ ነው። ስለዚህ አደጋም እንዳናደርስ ምንም እንዳንል በደንብ አድርገው training ይሰጣል። ከዛ በኋላ ነው የመኪናውን የምትነዳው።
አውራ ጎዳና ጥብቅና ላይ ነበርክ። ከሱ በፊት ዩኒቨርሲቲ ነበርክ። ዩኒቨርሲቲ እያለ ስሰማ ቅርጫት ኳስ ትጫወት ጋሽ አባተና ጋሽ ጸጋዬ አዩህ።
አዎ፣ አሁን ህይወቱ አለፈ። ሶራ ጃርሶ የሚባል coach ነበረ። እጫወት ነበር basketball።
Basketball።
አዎ።
በቁመት የተነሳ ነው basketball ወይስ በችሎታ?
ምንም ሌላ ምክንያት የለም። አይ፣ በቁመቴ ነው።
ችሎታ የለም?
ብዙ የለኝም።
እና ይሰጡሃል።
በቃ ዝም ብዬ አይ፣ እዘላለሁ ግን እሞክራለሁ ለመዝለል።
መዝለልም የለም።
ግን ይህን ያህል እንደዚህ እንደው በስመ አብ የሚባል ተጫዋች አልነበርኩም። ዝም ብሎ ተጫዋች ነኝ እና ግን ቁመታም ስለሆንኩኝ በኋላም even ጃንጋ፣ ተስፋዬ ጃንጋ አሁን ያለ ይመስለኛል። እንዴት አይነት ሰው ነው! እነ ዘሪሁን፣ እነሱ ጉደኛ የሆኑ ተጫዋቾች ናቸው እና አሁንም ኢትዮጵያ ስፖርት ውስጥ አለ ዘሪሁን ቢያድግልኝ። እና ግን ጃንጋ ለእንትን መረጠኝ፣ ለኢትዮጵያ ቡድን።
ተመረጥኩ። ከዛ of course አባተ ወሰደኝና basketball ሜዳ ይልቅ የቲያትሩ ሜዳ የበለጠ ልቤን ወሰደው፣ አሸፈተው።
ስለዚህ የባስኬቱን ሜዳ ትተህ ወደ ቲያትሩ ሜዳ መጣ። የትኛው ያዋጣል ግን? አሁንም basketball ጀምር የሚል ሰው አለ። ፎቶ እያየው ነበረ ይመስለኛል። እንግዲህ በዚህ ፎቶ ላይ ጸጋዬ ገብረመድህን ነው እንጂ ያወቅኩት አንተን ራሱ በመከራ ነው የለየሁህ።
ይሄ ጋሽ ጸጋዬ ነው፣ እኔ ነኝ፣ ከበደ ደገፉ ነው፣ አደይ ጸጋዬና ማህሌት ነው ዮዲት ጸጋዬ ናቸው።
የጋሽ ጸጋዬ ልጆች ናቸው።
ትልቋና የመጨረሻዋ ትንሿ ነች። አሁን በጣም የታወቀች medical doctor ነች።
የትኛዋ? ትንሿ?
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 ኒውዮርክ። አባቷን ልታከም ነበር እዛ። አሁን ትልቋ anthropologist ነች። እንትን ያለችው I think she's in Geneva፣ ስዊዘርላንድ መሰለኝ ያለችው።
የት ነው የተነሳችሁት?
ማዘጋጃ ቤት።
ከቲያትር ከ backstage ነገር ነው።
ትናንት ጨርሰን ቴዎድሮስን ጨርሰን ቴዎድሮስ ላይ ገብርዬ ነበር የምጫወተው እኔና እንትና ከበደ ደገፉ፣ እኔ ገብርዬ፣ እሱ ገለሞ አይደለም፣ አንደኛውን character ኡን ይጫወት ነበረ።
ቴዎድሮስ።
ገለሞ ነው መሰለኝ፣ yeah ገለሞ ነው።
ስለዚህ ከጋሽ ጸጋዬ፣ አባተ፣ አንተ እንዴት ነው top ምን ሲሉ ሰማኋቸው። ግጥጥሞሽ በጣም ቆንጆ ጥሩ የሆነ መገጣጠም፣ ድርሰቱ ላይ ጋሽ ጸጋዬ አለ፣ ዝግጅቱ ላይ ጋሽ አባተ አለ፣ ትወናው ላይ አንተ አለ። ያንን ዘመን ስታስበው አሁን ደግሞ ቲያትርን ፊልም እየዋጠ ያለበት ነገር ያለ ይመስላል እና ብዙዎች ሲናገሩ የቲያትር ትልቁ ግርማ ሞገስ ያ ዘመን ነው ይላሉ። አቤ ትስማማለህ?
አዎ፣ በተወሰነ መልኩ አዎ። ምንድን ነው መሰለህ፣ አየህ፣ አባተን የመሰለ ዳይሬክተር ሲኖር፣ ጸጋዬን የመሰለ ደራሲ ሲኖር፣ እነ ፍቃዱ ተክለማርያም፣ ስዩም ተፈራን፣ እነ ፍቅርተን፣ እነ አሰግደችን የመሰሉ ተአምር የሆኑ ተዋናያኖች ሲኖሩ ማዘጋጃ ቤት፣ አገር ፍቅር ብትሄድ እንደዚሁ ታሪክ ነው። ራስ ቲያትርም እንደዚሁ ነው። እነ ጥላሁን አሉ እዛ፣ እነ ደበሻ አሉ። ብሔራዊ ቲያትር ሄድክ እንደሆነ ዓለም ፀሐይ ወዳጆ ነበረች። አሁን እሷ እዚህ ቀረሽ የማትባል actor ነች። እና ይሄ በቃ ሁሉም ነበሩ። እነ አለሙ ገብረአብ፣ እነ ወጋየሁም ነበሩ። Of course እነሱ ከኛ አንድ ከፍ ይላሉ። እና አንዱ ከአንዱ ጋራ የመፎካከርም ነገር ነበረ ቲያትር ቤቶች። እና ትዝ ይለኛል አንድ ጊዜ እንዲያውም ሶስቱም ጋር ሼክስፒር ነበር። ሶስቱም ጋር የነበረው ሼክስፒር በተለያየ መልኩ ኦቴሎ ነበረ፣ Romeo and Juliet no እንትና Merchant of Venice ነበር።
አገር ፍቅር
ዓለም ፀሐይ እዛ ላይ ትጫወት ነበር። በጣም መቼም ተአምር የሆነ acting ነው እዛ ላይ ነበራት። ከዛ እንደገና ደግሞ የ Romeo and Juliet መሰለኝ እንትና ጋር ነበረ፣ ራስ ቲያትር ነበር። እና እንደዚህ አይነት ነገሮች ነበሩና አዎ ሰዓት እላፊ 6 ሰዓት ነው። ፊልም አይሰራም በብዛት ቲያትር ነው እና በጣም ጥሩ ጊዜ ነበር።
የቲያትር ዘመን።
አዎ በጣም አዎ፣ ይደርሳሉ። እነ ብርሃኑ ዘሪሁን ይደርሳሉ። ሳህሉ አሰፋ የሚባል አዘጋጅ ነበር። እነ ስብሐት ተሰማ የሚባል አዘጋጅ ነበረ። አባተ አለ። ምን ነው በጣም አሪፍ ጊዜ ነው።
ምናልባት አንተ በሁለቱም ትተዋወቃለህ፣ በዚህ በቲያትሩ በዚህ በፊልሙ። አቤ ከቲያትርና ከፊልም የቱ ይበልጥበታል? ሊያጣላ።
Well አሁን ሁለት የተለያየ medium ነው። ሁለቱም የተለያዩ የራሳቸው ነገር ግን የምር የምር የእውነት የእውነት ካልከኝ መድረኩን እወዳለሁ ከፊልሙ ይልቅ።
ቲያትር።
አዎ። ምክንያቱም መድረኩ ላይ እንደዚህ ነው፣ በቃ ቁርጥህን ታውቃለህ እንጂ እንዳንተ
እየተያየ። በጣም የኮራሁበትን አንድ ፎቶ አየሁና የኢትዮጵያ ቲያትር የት ደረጃ ደርሷል አሁን ካለበት ነገር ጋር እያነጻጸራችሁ እናንተም ግንዛቤ ሊኖራችሁ ይችላል። ይህ ፎቶ ላይ ኒውዮርክ በቲያትር ትታወቃለች። ብሮድዌይ የሚባል የቲያትር ማሳያ ቦታ አላቸው። በጣም ትልልቅ actor ኦች እዛ የቲያትር ስራቸውን ያቀርባሉና እሁድ እሁድ ይላል ማስታወቂያው፣ Ethiopian play artists እሁድ perform ያደርጋሉ ነው ማስታወቂያውና እዚህ ፎቶ ስር አቤም ቆሟልና አሜሪካን ድረስ ሄደው ቲያትር ያሳዩ አንበሳ ተዋናይ ናቸው። Wow! አይኔ ነው እውነት ነው ምንድን ነው?
ይሄ እዚህ ማን ማን ነበር መሰለ? ፍቃዱ ተክለማርያም፣ ጌትነት እንየው፣ አለምፀሐይ ወዳጆ፣ ደበበ እሸቱ፣ እኔ ነን። ኩሪፍቱ ታውቀዋለህ?
ታዲዮስ።
ታዲዮስ እሱ ነው ይህንን organize ያደረገውና አሜሪካን ሀገር ሄደ። ነገሩ ምንድን ነው መሰለ የሆነው፣ በፊት እዚህ አንድ ቲያትር ሰራን፣ የመጨረሻዋ ቅጽበት የሚል፣ HIV AIDS በጣም እንደዚህ እንደ መስራት እንትን በምንልበት ሰዓት ነበር እና ለእሱ ሰራንና በአማርኛ ነበረ። በኋላ WHO ሴትዮ አየችውና በእንግሊዝኛ ብተረጉሙትና ካሜሩን የዚህ የ second international symposium or whatever አልነበረ HIV ን በሚመለከት ካሜሩን ያውንዴ እና እዛ ሄዳችሁ ብታሳዩት ሲባል ደበበ ተረጎሙ በአንድ ማታ። Amazing ነው። በኋላ መጀመሪያ ተፈሪም ነበር። ተፈሪ አስቴር የሚል ቲያትር ይሰራ ስለነበረ ፍቃዱ ገባ እና ሄድን። እንትን direct ያደረገችው ዓለም ፀሐይ ወዳጆ ነች። ተክሌ ደስታም ነበር ያን ጊዜ floor manager ኣችን ነበር። ሄደን ስናሳይ interesting፣ ኤድስ በእንትን በፈረንሳይኛ ሲዳ ነው የሚለው።
ሲዳ።
Abbreviation ኑ የኤድስ ሲዳ ነው። ምን ሆነ መሰለህ፣ የስዊድኑ ሲዳ ይህንን ቲያትር ስዊድን ውስጥ እንድታሳዩልኝ ይፈልጋሉ አለ። መጀመሪያ በሱ ነበር ስንሳሳቅ የነበር። በኋላ ስዊድን ይዘን ሄደን ያንን ቲያትር ለዩኒቨርሲቲዎቹ ውስጥ፣ ትልልቅ ተማሪ ቤቶች ውስጥ አሳየነው። በእንግሊዝኛ ነበር የምንሰራው። በኋላ ታዲዮስ ይሄንን ይሰማና ያን ጊዜ ቦስተን ነበር የነበረው። መታችሁ እዚህ ብታሳዩልን አለ። ምን እንስራ? አሁን የያዝነው ቲያትር more or less የትምህርትና እንደዚህ propagate የሚያደርግ ነገር ነው እንጂ
የሚታይ play
አይደለም። አዎ። በኋላ ጌትነት እንየው እንቁላሏ የሚል ቲያትር ነው። በጣም የምትደንቅ ቲያትር ነበረች። አሁንም ቢሰራ ደስ የሚል ነው። ከዛ እሷን አጠናን እግረ መንገዳችንን። ከዛ ከቴዎድሮስ ቲያትር ላይ ፈቃዱ ቴዎድሮስን ይሰራል፣ አለም ፀሐይ ጥሩ ወርቅን part ትሰራለች። እንዲያውም ያን የእንቁላሏንም I think ወይ ጌትነት ነው ወይ እኔን direct ያደረግነው ይመስለኛል። እንግዲህ ከዛ ባሻ አሸብር በአሜሪካን እሱን እኔ እሰራለሁ። እንደዚህ እንደዚህ ያደርግና 2 ሰዓት ሞላን። እንትን በኋላ አልበቃም። አንድ ሰዓት ከምናምን ሲሆን የጋሽ ጸጋዬን እንትን ሰራ አስገባን። የከርሞ ሰው። መቼም የከርሞ ሰው ላይ ፍቃዱን ያየ ሰው አንዳንድ ጊዜ የሚደንቅህ ነገር ነው። በቃ እንዴት አይነት ተዋናይ እንደሆነ ፍቃዱ በጣም ኃይለኛ ጎበዝ ነው በእውነት። እና እሱንም አደረግንና አሜሪካን ሀገር ይዘነው ሄድን። ከዛ ሄድን፣ ቦስተን አሳየን፣ ዋሽንግተን አሳየን። ኒውዮርክ ስንደርስ ብሮድዌይ ላይ ነው ማሳየት የምትችሉት ተባለ። ምንም ማመን አልቻልኩኝም። ምክንያቱም ይሄ እንዴት ብዬ ልንገር፣ በጣም ኳስ ትወዳለህ እንበል። አንተ እንኳን ሬዲዮ ላይ ስመጣ አንዴ ለአርሰናል አንዴ ላሸነፈው ብዙ ጊዜ እንትን ትላለህ የሚል ነገር አለ። እርግጠኛ አይደለሁም ሳዳምጥ ብዙ ጊዜ።
እሺ።
እና ልክ አሁን ሄደ ኳስ የሚባል ሰው ማለት ነው ለእኛ ለተዋናያኖች ይሄ ብሮድዌይ off Broadway አለ፣ ብሮድዌይ አለ እና በቃ ቲያትሮች የቲያትር ገነት በለው በቃ ወይም እዛ ማሳየት እና በጣም በጣም ታዲዮስም በኃይል በኃይል ነው በእውነት የማመሰግነው። በዚህ
እያየው ነበረ ፎቶዎች እና በ van ይመስለኛል፣ እንዴት ነው የኢትዮጵያን የሚመስለው ፎቶ ግን ተሰብስባችሁ ስትሄዱ የተነሳችሁት ፎቶ አለኝ። አያችሁት? ጋሽ ደበበ የለም፣ ደክሞት ነው መሰለኝ። ዓለም ፀሐይ ወዳጆ አንዲ ብላለች። አቤ የሆነ ነገር እየጠጣህ ነው። ፍቃዱ ደክሞታል እንደዚህ ብሎ ድካም ነበረው። በመኪና ነው የምትዟዟሩት?
አዎ፣ አንደኛ ምንድነው actually ምን አድርገናል መሰለ፣ ይሄ መቼም የሚደንቅ ነገር ነው። እንትን እንደ ማንኛውም እንትን ያው አትላንታ አሳየን ምን አሳየን ምናምን ስንመጣ ጨረስን። ፍራንክም አልነበር ግን ሌላ እንትን አገኘን፣ ሌላ ኮሚሽን አገኘን። የት እናገኝልሃለን? ካሊፎርኒያ። አሁን ያለነው ዋሽንግተን ዲሲ ነው። ገንዘቡ ብዙ የለንም። በ Greyhound bus፣ በአውቶቢስ እንደ ሰላም ባስ በለው ከዋሽንግተን ዲሲ ኦክላንድ ካሊፎርኒያ ሄድን። በዚህ በአፍሪካ ብታዩት ምን ማለት ነው? ከአዲስ አበባ ሞኖሮቪያ፣ ምን ቡጁምቡራ፣ ቡጁምቡራማ እዚህ ነው።
ቡጁምቡራ።
ቡጁምቡራ ሲል ሩቅ ልታደርገው ፈለግ።
ቡጁምቡራ አፌ ላይ።
ቲምቡክቱ ብትል ይሻላል። እና በቃ ምን ብዬ ነገር ከዚህ ጫፍ እዚህ ጫፍ ሄድን።
እና 3 4 ሌሊት እና 5 ቀን አይነት ነው የሚፈጅብህ። ግን ከአውቶቡሱ አትወርድም፣ ዝም ብለህ ነው የምትሄደው። እና እስከ ዛሬ ድረስ ይሄ እንትን ማክዶናልድ ብዙ ማየትም እንትን አልችልም።
የማትፈልገው?
አዎ፣ ምክንያቱም በቃ ምን ፍራንክ የለህማ።
በደንብ በላህ ያኔ። ፍራንክ የለም።
በአውቶቡስ ከሄድክ ድሃ ነህ። ምንም ይሄ እንትን ጉዳይ አይደለም። ይሄ የምርጫ ጉዳይ የምትለው ነገር አይደለም። ያንን ያህል ረጅም መንገድ።
ረጅም እንዴ!
ከዛ በኋላ ግን እንደ ማንኛውም አርቲስቶች ጥጋበኞች አይደለንም። ገንዘብ ሰራን ኦክላንድ።
እሺ።
ከኦክላንድ ሎስ አንጀለስ በአውሮፕላን ሄድን። ምን ማለት ነው እኮ መሰለህ? ከዚህ ሐዋሳ ማለት እኮ።
ከዚህ ሐዋሳ ደግሞ።
ከዛ እና በጣም ጥሩ ጊዜ ነበር። በኋላ ላይ ግን ይህንን ከወቅትን ከማነው ከሎስ አንጀለስ ወደ ሲያትል ስንሄድ ነው አብረን ተከራይተን
የተነሳችሁት? እያየሁ ሰይፉ በኢቢኤስ ዝነኛው ተወዳጁ የፊልም፣ የቲያትር እንዲሁም የሕግ ሰው አበበ ባልቻን በክፍል አንድ ልዩ የመዝናኛ ዝግጅቱ ይዞላችሁ ቀርቦ ነበር። እንዴት አገኛችሁት? የአቤ ነገርም አያልቅም። በክፍል ሁለት ደግሞ ሌሎች ያልተሰሙ አዳዲስ ነገሮቹን ያጫውተናል። የዚህ የክፍል አንድ ልዩ የመዝናኛ ዝግጅታችን መደምደሚያ መድረክ ላይ ማዲንጎ አፈወርቅ እየጠበቀን ነው። ስወድላት አዲስ አልበሙን ሁላችንም ወደንለታል። በአንድ ሳምንት ጊዜ ብቻ 50 ሺህ ኮፒ የተሸጠ አልበም ነው። በጣም የሚገርም ነው። ማዲንጎ በሚቀጥሉት ሳምንታት የሰይፉ በኢቢኤስ ልዩ እንግዳ ይሆናል። እስከዛው ግን አንድ ነጠላ ዘፈኑን ያቅርብ እስኪ። ስወድላት አሪፍ አይደለ? በሱ ቆይታ እናደርጋለን። የስንብት የዜማ ግብዣችን ነው። ሳምንት የአበበ ባልቻን ክፍል ሁለት ልዩ የመዝናኛ ዝግጅት ይዘን እስከምንገናኝ ድረስ ለዚህ ምሽት ይህን ይመስል ነበር። ሰይፉ በኢቢኤስ